ተመልሰን መጥተናል። ክቡራትና ክቡራን፣ የአይን እንክብካቤና ጤና ላይ ዛሬ ትኩረት እያደረግን እንገኛለን። አብሮን ቆይታ የሚያደርገው ደግሞ ዶክተር ጸደቀ አሳምነው የአይን ሕክምናና retina specialist ነው። በተጨማሪም ደግሞ የሕክምና ትምህርት ጥራት ላይ የራሱን አስተዋጽኦ እያደረገ የሚገኝ ወጣትና በሙያው አንጋፋ የሆነ ባለሙያ ነው እየተናገር ያለው። እና ዶክተር እንቀጥል። አሁን ከስነ ውበት ጋር እናንሳና አይን እንግዲህ በዙሪያው ከላይ ቅንድብ አለ፣ ግንባራችን አካባቢ ላይ ሽፋሽፍት አለና እነዚህን ነገር እንደ ውበት አድርገው የሚጠቀሙ አሉ። ቅንድባቸውን የሚላጩ፣ ሽፋሽፍትን ደግሞ በስነ ውበት eyeshadow፣ eyelash፣ mascara እየተባለ ይጠቀሙታልና ይሄስ እንዴት ነው በአይናቸው ላይ ያለው ተጽዕኖ?
አዎ፣ እንግዲህ ትልቁ ነገር ማንኛውም እንግዲህ አይናችን ላይ የሚሆን ሌላም ቦታ ላይ የሚደረጉ ለውበት የሚደረጉ ነገሮች የራሳቸው የሆነ ጥቅም እንዳላቸው ማመን ያስፈልጋል። ምክንያቱም ውበት ከስነ ልቦና ጋር የሚያያዝ ነገር ነው እና ሁልጊዜም ውስጣችንም ውጫችንም ውብ ሆኖ መታየቱ በጣም አስፈላጊ ነው ብዬ አስባለሁ። በዛው ልክ ግን የራሱን የሆኑ ጉዳቶችን አውቆ ማድረጉ ግን ጥሩ ነው። ስለዚህ ሁልጊዜም በተለይ ከቆዳ ጋር የሚያያዙ ነገሮች፣ አይንም ጋር ቆዳ አለ። ስለዚህ ከቆዳ ጋር የሚያያዙ ነገሮች የቆዳቸውን አይነት በተለይ የቆዳ ሐኪማቸው ጋር በደንብ መወያየቱ ጥሩ ነው። የሚጠቀሙት ሜካፕ በትክክል ባለሙያም ከሆነ የሜካፕ ባለሙያም ሲሆን ይመክራቸዋል። በተለየ ደግሞ የተለየ ነገር ካዩ አይናቸው ላይ ቢሆን ሌላው አካባቢው ያለ ቆዳም ላይ የተለያዩ ለውጦች ካዩ ቶሎ ብሎ ሐኪምን ማማከር፣ የቆዳም ሐኪም የአይንም ሐኪም ማማከሩ መልካም ነው። እዚህ አካባቢ ቅድም እንዳልከው የማስካራም ሊሆን ይችላል። እዚህ eyelash ወይም ደግሞ ሽፋሽፍት አካባቢ የሚደረጉ ለውበት የሚደረጉ ነገሮች የራሳቸው የሆነ ሊያደርሱት የሚችለው ጉዳት አለ። በተለይ ከምን ጋር ተያይዞ ነው? እዛ አካባቢ ልክ ከሽፋሽፍታችን ጀርባ ላይ ከአይናችን ቅባት የሚያመነጩ እጢዎች አሉ። ለአይናችን ማለስለሻ የሚሆኑ ቅባቶች የሚያመነጩ እጢዎች አሉ፣ የአይናችን ክዳን ውስጥ ማለት ነው። ስለዚህ ከሽፋሽፍቱ ልክ ጀርባ ላይ ትናንሽ ቀዳዳዎች አሉ። እነዛ ትናንሽ ቀዳዳዎች ያንን ቅባት አመንጭተው አይናችንን ማለስለስ አለባቸው። ስለዚህ እነዚህ የምንጠቀምባቸው የውበት ውጤት መዋቢያ ነገሮች እዛ አካባቢ ቁጣ የሚፈጥሩ ከሆነ ቀዳዳዎቹ ሊዘጉ ይችላሉ ማለት ነው። እነዛ ተዘጉ ማለት ደግሞ ለአይን ድርቀት ሊያጋልጥ ይችላል። የአይን ድርቀት ደግሞ ለአይን መስታወት መፈቅፈቅ እንዲሁም ቁስል ምናምን ሊዳርግ ይችላል። አንደኛው ይህ ነው። ሌላው ደግሞ ለምሳሌ እኔም ካጋጠሙኝ ነገሮች አንዱ ምንድን ነው፣ ለማስካራ ወይም ደግሞ እዚሁ አካባቢ ተጨማሪ ሽፋሽፍት ለማጣበቅ የምንጠቀምባቸው እንትኖች ሙጫ ወይም ደግሞ glue የሚያጣብቁ ነገሮች አንዳንዶች ከሚገባው በላይ አድርገው ወደ አይናቸው የነካቸው፣ ከዛ ደግሞ በሱ ልክ እንደ ማንኛውም ኬሚካል ከፍተኛ irritation የፈጠረባቸው ሰዎች አሉ።
የሚያጣብቅ ነገሮች።
ስለዚህ ልክ ስህተቶች ሊፈጠሩ እንደሚችሉ ማሰብ፣ ምክንያቱም የማይፈለግ ቦታ ላይ ጠብ ሊል እንደሚችል ማሰብ ነው። ከዛ ደግሞ ልክ ከተከሰተ ደግሞ ቅድም እንዳልኩት ቶሎ ማጠብ፣ ሐኪም ጋም ከመሄድ በፊት ማለት ነው። ሐኪም ጋም ከመሄድ በፊት ይሄ ኬሚካል ስለሆነ ቶሎ ብሎ
ማጠብ።
ማጠብ በብዛት ከ10 እስከ 20 ደቂቃ፣ እስከ 20 ደቂቃ ድረስ በደንብ ከፍቶ በንጹህ ውሃ ማለት ምንም ነገር ሳይጠቀሙ በውሃ ቶሎ ማስወገድ።
በንጹህ ውሃ ማለት ነው። ምንም ነገር ሳይጠቀሙ።
20 ደቂቃ ያህል በደንብ ካጠቡ በኋላ እንዲሁም በሳፋ ሊሆን ይችላል ወይ በሆነ ነገር አይናቸውን እንዳለ ፊታቸውን አስገብተው አይናቸውን ማርገብገብ። ያ ማለት ቀጥታ ውሃው አይናቸውን እንዲነካ ማለት ነው። ያንን በማድረግ ቶሎ ወደዛ አካባቢ መሄድ ያስፈልጋል።
ይሄ ሲሆን ግን ክቡራትና ክቡራን ንጹህ ውሃ መሆን ይጠበቅበታል ውሃው ማለት ነው። እዚህ ጋር መሰመር አለበት።
ስለዚህ ይህንን መጠንቀቅ ያስፈልጋል። ስለዚህ ዋናው ምንድነው፣ እዛ አካባቢ ቁጣ መፈጠር የለበትም ነው። ቁጣ ካለ አንዱ ቁጣ የሚቀጥለውን ቁጣ እየሳበ የማንፈልገው ሁኔታ ውስጥ እንዳንገባ ማለት ነው። ሌላው ምናልባት እዚሁ የአይን ቅንድብ አካባቢ የተለያዩ አይነት የመዋቢያ መንገዶች አሉ። ኩል ሊቀባ ይችላል ወይ በእርሳስ አይነቱ ሊሆን ይችላል ወይ ደግሞ መንቀል ሊሆን ይችላል፣ ወይ ደግሞ መላጨት ሊሆን ይችላል። የመሳሰሉ ነገሮች ሊደረጉ ይችላሉ። በዚህ ሁሉ ነገር ውስጥ ጥንቃቄ አስፈላጊ ነው። አንዳንዶች ለምሳሌ ለረጅም ጊዜ የባለሙያም ጋር መሄዱ፣ የስነ ውበት ባለሙያም ጋር መሄዱ ለእንደዚህ አይነት ነገሮች አስፈላጊ ሊሆን ይችላል። ስልጠና ስለሚደረግ ስህተቱ ይቀንሳል ማለት ነው። በዛው ልክ ምንድን ነው እንትንም አለ፣ እንደ ንቅሳት የሚደረግም microblading የሚባልም እንደሱ አይነትም አለ። እሱ ምንድን ነው፣ ትልቁ ነገር ማስታወስ የሚያስፈልገው የትኛውም ነገር የሚወጋን ነገር ወይ ደግሞ የሚቆርጥ ነገር እየተደረገ ነው ማለት ነው አይደለም። ስለዚህ ያ ነገር ሲደረግ የራሱ የሆነ ራሱን የቻለ ቁጣ ይኖረዋል። ያን ቁጣ ከሚመጣው ውጤት ጋር ማነጻጸር ያስፈልጋል። ሁሉም ሰው እኩል ደግሞ ቁጣ ይፈጥራል ማለት አይደለም። ስለዚህ ምናልባት ባለሙያዎች፣ ይህንን የሚሰሩ ባለሙያዎች test የሚያደርጉባቸውን መንገዶች አሉ ብዬ አምናለሁ እና የቆዳችን ሁኔታ ጠባሳ የመፍጠር ሁኔታ አንድ አይነት አይደለም። አንዳንዶች በትንሽ መቆረጥ ትልቅ ጠባሳ የሚፈጥርባቸው ሰዎች አሉ። አንዳንዶች ደግሞ ብዙም ጠባሳ ሳይጥል የሚያልፍባቸው ነገሮች አሉ። ሌላው ደግሞ ለንቅሳት የምንጠቀምባቸው ኬሚካሎችንም ጥራቱን ማረጋገጥ ያስፈልጋል። ስለዚህ እነዛ ኬሚካሎች ለእኛ አለርጂ ሊሆኑ ይችላሉ፣ ለአንዳንድ ሰው ደግሞ ጥሩ ሊሆን ይችላል። ስለዚህ እከሌ ጥሩ ሆኖለታልና እኔም ጥሩ ይሆንልኛል ብሎ ብቻ ማሰብ ሳይሆን አደጋ ሊኖረው እንደሚችል ማሰብ፣ ከዛ ደግሞ ችግሩ ከተፈጠረ ደግሞ ቶሎ ወደ ሐኪም መሄዱን እመክራለሁ።
እዚሁ ላይ የጋራ መቼም የጋራ ነገር አይመከርም እና በተለይ በ teen age ኦች ላይ፣ በ10ዎቹ አካባቢ ላይ የሚታይ ነገሮች አሉ፣ በ high school ኦች ላይ እና በ high school ተማሪዎች ላይ ይሄ በጋራም ኩልን በጋራ መጠቀም እነዚህ ነገሮችስ እዚህ ላይ ዶክተር?
አዎ፣ ትልቁ ነገር እንግዲህ ከቆዳ ጋር የተያዙ፣ አሁን ይሄኛው ከአይንም አልፎ ወደ ቆዳም የሚሄድ ነገር ነው እና ትልቁ ነገር አንድ ሰው የተጠቀምበትን ነገር ሌላ ሰው መጠቀም ትልቁ የሚያስፈራን ነገር ምንድን ነው? ኢንፌክሽን ከአንድ ሰው ወደ ሌላ ሰው እንዳይዛመት። ስለዚህ ቆዳ ላይ ያሉ ችግሮች በእርግጥ አንዳንዶቹ የሚዛመቱ አይደሉም፣ አንዳንዶቹ ግን ሊዛመቱ የሚችሉ ነገሮች አሉ። ስለዚህ በጋራ መጠቀም በፍጹም የሚመከር አይደለም።
ስለ ኢንፌክሽን ካነሳ አይቀር ቀደም ሲል እናቶቻችን አይን ከቀላ ቀደም ያለውን ምልክቶች ካዩ የሚጠቀሙት ተፈጥሯዊ የሆነ ሕክምና አለ። የምች መድኃኒት፣ እነ ዳማከሴ፣ የጤና አዳም መሰል ነገሮችን ያደርጋሉ እና ይህስ ምን ያህል ይሰራል? አንዳንዴ ቀደም ሲል ምን አልከኝ፣ በንጹህ ውሃ መታጠብ፣ ማንኛውም ኬሚካል በአይናችን ውስጥ የሚገባበት ሰዓት ላይ ቅድሚያ በንጹህ ውሃ በደንብ እስከ 20 ደቂቃ ካጠብን በኋላ ከዚያ ነው ወደ ሕክምና ተቋም ወይም የታጠበን መሄድ እንችላለን ማለት ነው። Right፣ ግን ይሄ ነገርስ እንዴት ነው እናቶች የሚጠቀሙ? አንዳንዴ በጨው በኒታጠቡ ይባላል እና የቸገረው ሰው ደግሞ ማድረግ አይችልም ያደርጋሉ። እኔም አንዳንዴ ተገድጄ ያደረኩበት ሁኔታዎች ስላሉ ነው።
አዎ፣ ትልቁ ነገር ምናልባት የጨው ውሃ መጥፎ አይደለም። ምክንያቱም እኛም ወደ ሐኪም ቤት ስትመጣ ከዛ ጋር የሚመሳሰል saline የሚባለው ምናልባት ለግሉኮስ ምናምን ሰው ሲጠቀም የምናውቀው እሱን እንጠቀማለን። ግን ትልቁ ነገር ምንድን ነው፣ የጨው መጠን መወሰን ምናምን ትንሽ ስለሚያስቸግር የሐኪም ቢቻል እንደውም ያ normal saline የሚባለውን ከፋርማሲ ገዝቶ መጠቀምም ይቻላል ለማጠብ ማለት ነው። የጨው ውሃ የሚለው ሁሉም እንግዲህ እናቶች የሚሉት ነገር፣ እናቶችም አባቶቻችንም የሆነ እውቀት አለ እኮ እንትን ያላልነው ያላሳደግነው ባህላዊ የሆነ የሕክምና መንገዶች አሉ። ትልቁ የባህል ሕክምና ሙሉ ለሙሉ በዘመናዊ ሕክምና የማይደገፍበት ምክንያት ስታንዳርድ ስላልተበጀለት፣ ምዘናው፣ ቁጥጥሩ፣ ጥቅሙና ጉዳቱ በደንብ ተመጥኖ በጥናት ተደግፎ በደንብ የተደራጀ ስላልሆነ ነው እንጂ የየራሱ ጥቅሞች እንዳሉት እናምናለን። በደንብ ስላላጠና ነው። ትልቁ risk በተለይ ግን ከጨው ውሃ ምናምን እሱ ችግር የለውም። ግን ይሄ የተለያዩ አትክልቶች መጠቀም ግን የራሱ የሆነ ከፍተኛ ብዙ ጊዜ የምናየው ችግሮች አሉ። ትልቁ ችግር ምንድን ነው? እነዚህ ተክሎች ለፈንገስ የተጋለጡ ናቸው። ስለዚህ የነዚህ ተክሎች ከፈንገስ ነፃ መሆናቸው ማረጋገጫ መንገድ የለም። ስለዚህ እነዛ ተክሎች ወይ የራሳቸው ኬሚካል አመንጭተው ጉዳት ሊያመጡ ይችላሉ። አንዳንዴ ደግሞ ፈንገስ ይኖራቸውና አይናችን ላይ ቁስል ካለ የፈንገስ ኢንፌክሽን ይፈጥራሉ። ይህ በጣም ብዙ ጊዜ የሚያጋጥመን ነገር ነው። በተለይ የሆነች ትንሽዬ ችግር ትሆንና ትንሽ መፋፋቅ፣ ለምሳሌ የአይን መስታወት ላይ የተወሰነ መፋቅና መቅላት ይሆናል። ለዛ ተብሎ የሆነ ነገር ይጨመቃል አይናቸው ውስጥ በተክል ወይ ምናምን። አሁን ያ ቀላል የሆነ በቀላሉ ሊድን ይችል የነበረ ነገር እላዩ ላይ ሌላ ፈንገስ ፈጥሮ ያጋጥመናል። ስለዚህ ይህንን አልመክርም ማለት ነው።
መልካም። ከኢንፌክሽን ጋራስ ተያይዞ ለኢንፌክሽን የሚያጋልጡ ነገሮችስ?
ለኢንፌክሽን የሚያጋልጡ ነገሮች አንደኛው ቅድም እንዳልኩት የአይን ድርቀት ነው። ስለዚህ የአይን ድርቀት ሊመጣባቸው የሚችሉ ነገሮች አንደኛው የስራ ባህሪያችን ነው። በተለይ ለምሳሌ ኮምፒውተር ለረጅም ጊዜ የምንጠቀም ከሆነ፣ ያለ እረፍት የምንጠቀም ከሆነ፣ ስማርትፎንንም ይጨምራል። አንዳንዶች ታካሚዎቼ ኮምፒውተር ለምን ያህል ጊዜ ትጠቀማላችሁ ስላቸው maybe አንድ ሰዓት ምናምን ይሉኛል። ስማርትፎን ስላቸው ቀኑን ሙሉ ይሉኛል። ስለዚህ ስማርትፎንም እንደ ኮምፒውተር ነው የምንወስደው እና ያ ለረጅም ጊዜ አይናችንን ገልጠን ስንቆይ አይናችን ደረቅ ይሆናል። ስለዚህ በየ20 ደቂቃው እረፍት የማናደርግ ከሆነ ያ ነገር ምናልባት መፋፋቅ ይኖራል። ስለዚህ መስታወቱ ብዙ ነገሮችን መከላከል የሚችል ነው ከኢንፌክሽን። የአይናችን መስታወት በጣም ጠንካራ ነው፣ ብዙ ባክቴሪያዎችን አያስገባም። ግን አንዴ ከተፋቀ በሆነ መንገድ ወይ በምት ሊሆን ይችላል ወይ ደግሞ በድርቀት ምክንያት በመፋፋቅ friction ሲበዛ ሰበቃው እንትን እያለው ሊሆን ይችላል፣ ወይ ደግሞ የሆነ ነገር ወቅቶ ሊሆን ይችላል። ያ ነገር ለኢንፌክሽን ያጋልጣል። እዚህ አካባቢ ንጽህና ለመጠበቅ፣ ዙሪያውን ንጽህና ለመጠበቅ ለኢንፌክሽን ያጋልጣል። ቅድም ያልካቸው ነገሮችም ንጽህናቸው ያልተጠበቁ ነገሮችን እዚህ ጋር ማድረግ ለኢንፌክሽን ያጋልጣል። ስለዚህ እነዚህ ሁሉ አጋላጭ ናቸው። ግን በተጨማሪ ደግሞ የበለጠ ተጋላጭ የሚያደርጉ ነገሮች የስኳር ህመምተኛ መሆን፣ እንዲሁም ደግሞ የሰውነት የመከላከያ አቅማችንን የመቀነስ፣ ለምሳሌ በኤችአይቪ ኤድስ ሊሆን ይችላል፣ ወይ ደግሞ ለረጅም ጊዜ የምንወስዳቸው መድኃኒቶች፣ ለካንሰር የምንጠቀምባቸው መድኃኒቶች ሊሆኑ ይችላሉ። ወይም ደግሞ ራሱ ስኳር ህመምተኛ ስንሆን ለኢንፌክሽን የመጋለጥ እድላችን ከፍተኛ ስለሆነ የበለጠ እነዚህ ሰዎች ደግሞ መጠንቀቅ ይኖርባቸዋል ማለት ነው።
መልካም። በተለይ እንግዲህ ከኮምፒውተር ጋር ተያይዞ እኔም ሌሎችንም ይወክል ብዬ አስባለሁ። አሁን ላይ ሰው በሚማርበት ሰዓት ላይ ረጅሙን ጊዜ የሚያነባው hard copy የሚባለው ይሄ ከመጽሐፍ መሰል ወረቀት ነገሮች ቀርተዋልና በ soft copy ም ባለው በስልኩ ወይም በላፕቶፑ ነው እና ረጅም ሰዓት ነው የምናነበውም የሚያነቡትም ማለት ነው። እና በየደቂቃው እንግዲህ እረፍት ማድረግ እንዳለብን ዶክተር ጸደቀ አሳምነው የሚያመጣውን ችግር ከመቀነስ አንጻር ነግሮናልና ከልብ አድርገን እናመሰግናለን። ዶክተር፣ እያገባደድን እየሄድን ነው ቆይታችንን እና እስቲ አንዳንድ የሚነሱ ጥያቄዎች አሉ። ጠዋት ጠዋት ሲነሱ አይን ብዙ ጊዜ መቅላት ሁኔታዎች አሉና የሚጠፋም አለ ወደ ቀትር አካባቢ ላይ ወይም ደግሞ ሁሌም እየቀላ የሚሄድበት ሁኔታዎች ውስጥ አሉ። እንዲህ አይነት ጥያቄዎች በብዛት ይነሳልና መልስ እስቲ።
አዎ፣ አይን መቅላት ቅድም እንዳልኩት በጣም ብዙ ምክንያቶች ቢኖሩትም ብዙ የሚያጋጥመው ግን የአይን ድርቀት ነው ከአይን መቅላት ጋር የሚገናኘው ማለት ነው። እና ቅድም እንዳልኩት እነዚህ የአይናችን ቅባት የሚያመነጩ እጢዎች ቀዳዳዎቻቸው የሚሸፈኑ ወይም የሚዘጉ ከሆነ አይናችን አይለሰልስም፣ ስለዚህ ይቀላል ማለት ነው። ስለዚህ ይህን ለመከላከል ጠዋት ጠዋት የምመክረው ነገር ይሄ ለብ ያለ ውሃ በፎጣ ይደረግና አይናችን ላይ ከድነነው ቁጭ ማድረግ እንችላለን። እነዚህን ነገሮች ስናደርግ ምንድነው አይናችን ላይ ክዳን ውስጥ ያሉት ቅባቶች ወደ መቅለጥ ነገር ይሄዱና በቀላሉ በቀዳዳዎቹ የመውጣት እድል ይኖራቸዋል። ስለዚህ እሱ አይናችንን ያለሰልስልናል። ጠዋት ጠዋት በተለይ የሚከሰተውን የአይን መቅላት ሊቀንስ ይችላል። በእርግጥ አንዳንድ ሰዎች ከአለርጂ ጋርም የተያያዘ ነገር ሊሆን ይችላል መቅላቱና እሱን ታይቶ አለርጂ ከሆነ ለዛ የሚያስፈልገው ጠብታ ይታዘዝላቸዋል።
አልኮልም ማታ የወሰዱ ሰዎችም እሱም እንዳለው ነው ማለት ነው።
ያው እንግዲህ ትልቁ ነገር እንግዲህ ያው ማንኛውም ድካማችን በአይናችን ይገለጻልና አንዱም መድከም እሱ ጋር ነው። ያው
አልኮል ያደክማል።
እሺ፣ የ eye bag ወይም አይናችን አካባቢ ላይ የተለየ የምታብጥ ሁኔታዎች አሉ። እሱስ ምክንያቱስ ምንድን ነው?
አሁን ከአይናችን ስር የማበጥ ነገሮች በተለያየ ምክንያት ሊሆን ይችላል። ነገር ግን አንድ ትልቅ መታየት አለበት ማንኛውም ሰው ብዬ የማስበው የኩላሊት ችግሮችን ነው። በተለይ የኩላሊት የማጣራት ሂደቱ ጥሩ ካልሆነ ሰውነታችን ውሃ ያቆራል ማለት ነው። ውሃ አቆረ ማለት በተለያዩ ቦታዎች ላይ ውሃ ማቆር ሊኖር ይችላል። ስለዚህ እግራችን ሊያብጥ ይችላል፣ ፊታችንም ሊያብጥ ይችላል። በተለይ ከፊት የሚጀምር እብጠት ከሆነ በተለይ ኩላሊትን check ማድረጉ ጥሩ ነው። ነገር ግን በኩላሊት ደረጃ ያልሆኑ ቀለል ያሉ ችግሮችም ሊሆን ይችላሉ። ለምሳሌ አለርጂ፣ ቅድም እንዳልነው አለርጂ ያለበት ሰው በጣም ብዙ ጊዜ አይኑን ሊያክ ይችላል፣ ያው ሊያሸው ይችላል። ሲያሸው በተለይ እዚህ ታች ላይ ወይ ይጠቁራል ወይ ደግሞ ዝም ብሎ ይንጠለጠላል። ቶሎ እንደ bag የመሆን ነገር አለ አይደል? እንደ ከረጢት የመፍጠር ነገር ይኖራል። ብዙ ስለሚታሽ stretch ወይም ደግሞ የመለጠጥ ነገር ሊፈጥር ይችላል። ስለዚህ ባይታሽ ይመከራል። ሰዎች ሲያሳክካቸው በተለይ ብዙ ጊዜ የምመክረው ቀዝቃዛ ውሃ ቸፍ ቸፍ ማድረግ አይን ላይ ከማሸቱ ይልቅ የበለጠ ዘና ያደርጋቸዋል የማሸቱ። ምክንያቱም ስናሽ የበለጠ ያሳሸናል። ሞክረው ታውቃለህ? አሽተህ ሌላም ቦታ ስታክ እንደዛው ነው አይደል?
ደስ ይላል ሲታከክ፣ ስሜቱ ደስ ይላል።
ስለዚህ እንደዛ እንዳይሆን ለኢንፌክሽንም ያጋልጣል። እጃችን ቆሻሻ ከሆነ፣ አይናችን ምናሽ ከሆነ ወደዛ ይሄዳል። ስለዚህ ውሃ ግን ቀዝቃዛ ውሃ ብናደርግ ያ ነገር ይቀንሳል ብዬ አስባለሁ። ስለዚህ በሰውነታችን ውስጥ ያለው የፕሮቲን መጠንም ወሳኝነት አለው እና የፕሮቲን መጠናችን በሚቀንስ ጊዜ ወይ ይሄ ከኩላሊትም ችግር ጋር የተያያዘ ሊሆን ይችላል ወይም ከሌሎች ችግሮች ጋር የተያያዘ ሊሆን ስለሚችል መጀመሪያ ይሄ ሁሌ ፊትም የማበጥ ነገር ካለ፣ ከሌላም የሰውነት ክፍላችን የማበጥ ነገር ካለ ወይ የልብ ህመምን ወይም ደግሞ የኩላሊት ህመምን ሊያመላክት ስለሚችል መታየቱ ጥሩ ነው።
መልካም። በተለያዩ የ social media ወይም የማህበረሰብ ድረገጽ ላይ የ eye bag ያልከውን በእንግሊዝኛ ወይም ደግሞ ከአይን ታች ያለውን የማበጡን ለመከላከል ወይም ለማከም ተብሎ የሚወጡ አሉ። ድንች ተቆርጦ ይቀመጥ፣ cucumber፣ እንደዚህ መሰል ነገሮች አሉና ይሄ scientifically proven ነው? ይህንን ነገር ትመክራላችሁ ለተመልካቾች ውስጥ?
አዎ፣ ማለት ቢያንስ ቢያንስ ሙሉ ረጅም ጥናት እንደዚህ ብዙ ጊዜ ዘመናዊ የሆነው ሕክምና ላይ ማንኛውም ነገር አድርጉ ለማለት ረጅም ጥናትና ሁለት ሰዎች ሁለት የተለያየ group አድርገህ ያደረጉና ያላደረጉ ብለህ በረጅም ጥናት ማድረግ ያስፈልጋል። በዛ ደረጃ የተደረገ ጥናት በእኔ እውቀት እስካሁን አላገኘውም። ነገር ግን ብዙ ሰዎች እንደሚጠቀሙ ይታያል። Scientifically logic ኡ ሲታይም ደግሞ ያሳምናል። ያ ምንድን ነው? ድንች የራሱ የሆነ ውሃ የመምጠጥ ባህሪ አለው። ስለዚህ እዚህ አካባቢ ውሃ ካለ፣ ውሃ የማቆር ነገር ካለ እዚህ ጋ አካባቢ ያለውን cucumber ም ቢሆን እንትንም ቢሆን ድንችም ቢሆን ያን ነገር መጠጥ አድርጎ የማውጣት ባህሪ ስላለው፣ ጉዳትም ደግሞ ስለማያደርስ organic የሆነ ነገር ነው። መጥፎ ኬሚካል የሚረጭ ነገር አይደለም። ስለዚህ ቢያደርጉ ችግር የለውም።
በጣም ጥሩ። እምባስ ማልቀስ ይጠቅማል? ከውስጥን ሮሮ አልቅሰን ይወጣልናል። በእርግጥ ነገር ከያዝን
ያዞ እምባም የሚባል አለ። አዎ፣ እንግዲህ አይናችን ቅድም እንዳልነው እንባ የምንለው ነገር ሶስት አይነት ክፍል አለው። ዘይታማ አለው፣ ውሃማ አለው እና ደግሞ ዘለግለግ የሚል ነገር አለው። ብዙ ጊዜ ሰዎች ሲያለቅሱ የምናየው ውሃማውን ነገር ነው። ስለዚህ ይሄ ውሃማው የሚፈሰው እንባ ወይ የሚያሳየው ነገር አይናችን የሆነ የተቆጣ ነገር አለው የሚለውን ያሳያል፣ ወይ ደግሞ ስነ ልቦናችን እንድናለቅስ የሚገፋፋ ስሜት ውስጥ ነው ያለ ነው ማለት ነው። ስለዚህ ማልቀሳችን ያው ለስነ ልቦናችን ያሳያል፣ ለማህበራዊ ኑሯችን አስፈላጊ ነው ማለት ነው። እንባ ሲወርድ ሌላ ሰው እንዳዘንክ ይገባዋል፣ የራሱ የሆነ ምላሽ ይሰጣል። ስለዚህ ማልቀስ በራሱ መጥፎ አይደለም። ነገር ግን ያለ ምክንያት ከሆነ ዝም ብሎ እንባችን የሚወርደው ያኔ ድርቀትን ሊያመላክት ይችላል። ድርቀት ስል የዘይቱን ዘይቱ ማነሱን ሊያሳይ ይችላል፣ ወይ ደግሞ ሌላ የአይን ችግር ቁጣ ውስጡ እንዳለ ሊያመላክት
ላይን ተለይቶ የሚሰጡ ጥቅም አለ። አሁን ህጻናቶች የሚያለቅሱበት ሰዓት ላይ ጥሩ ነው ያልቅሱ ይባላል። ካላለቀሱም ቆንጥጣቸው ያልቅሱ ይባል ነገር አለ እና ምክንያቱም አይናችን ውስጥ የገቡ የተለያዩ ይሄ ጸረ በሽታ ያመጡ በሽታ ሊያመጡ የሚችሉ ነገሮችን አጥቦ የማውጣት ነገር አለው እና እሱም እንደ ጸረ በሽታ አምጪ ሆኖ ያገለግላል።
አዎ በትክክል። አሁን ምንድን ነው በግድ አልቅሱ የሚለውን ቆንጥጡ የሚለውን አልቀበልም። ነገር ግን ያሳዝናሉ አይደል? በዚህ ደረጃ በስነልቦናቸው በፈቀደው ያክል ማልቀስ አለባቸው። ግን አይናችን እስከታችን መውረድ አይጠበቅበትም፣ ማለት መፍሰስ አይጠበቅበትም በሽታ ለመከላከል ማለት ነው። ስለዚህ እዛው ላይ ሆኖ የራሱ የሆነ እንባ የሚወገድበት system አለው። እንባው ይሄ እዚህ ጋር ይመነጭና እነዚህ ያልካቸውን ነገሮች ያጥባል። አይናችንን ስናርገበግብ ከዛ ወደ አፍንጫችን ይገባል በአንድ ቱቦ፣ ከዛ በአፍንጫችን በኩል ይወገዳል ማለት ነው። ስለዚህ ግዴታ ወደዚህ መፍሰስ የለበትም። የራሱ የሆነ ቱቦ አለው። በዛ መሰረት አላስፈላጊ ሆኖ ይወገዳል ማለት ነው።
ለዛ ነው ማለት ነው ከልብ የሚያለቅስ ሰው ይባላል አማርኛ ሲያለቅስ በአፍንጫውን በኩል ፈሳሽ ይወጣል ይባላል እና ስለዚህ
እሱን እንግዲህ ሌላ ጥናት።
መልካም። የማያለቅሱ ሰዎች ሰው ምንም እንባ የሌላቸው ሰዎች፣ በጣም ደረቅ የሆኑ ሰዎች አሉ። እኔ እኮ ምንም እንባ የለኝም ይላሉ።
በተለይ ሁለት አይነት የእንባ አመነጫጭ የሚመነጭበት መንገድ አለ። አንደኛው ሁሌ የሚመነጭ ነው። ያ ቅድም እንዳልነው አይናችንን ለማለስለስ እንዲሁም ደግሞ በሽታ ለመከላከል የተለያዩ ኬሚካሎች አሉ ውስጡ፣ እሱ አለ። ግን ከስሜት ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ የሚያለቅሰው ነገር ሁሉም ሰው ላይ እኩል ነው ማለት ያስቸግራል። ግን በትክክል ችግር ነው ወይስ አይደለም የሚለውን ለመለየት የምንሰራቸው ምርመራዎች አሉ። ስለዚህ እነዛ ምርመራዎችን ማድረጉ መልካም ነው። በተለይ የአይን እጢያችን አለ፣ ማለት እንባ የሚያመነጨው እጢ አለ እና በተለያዩ በነርቭ ሊሆን ይችላል ወይም ደግሞ በተለያዩ የኢንፌክሽን ወይም የተለያዩ ችግሮች እንባ እንዳያመነጭ ሊገደድ ይችላል እና እሱ ችግር መሆን አለመሆኑን ማረጋገጥ ያስፈልጋል ማለት ነው። ግን ድርቀት ከሌለ ይሄ ከስነልቦና ጋር ተያይዞ የሚመጣው የሚመነጨው የእንባ መጠን እስከታች አልወረደ ይሆናል እንጂ አንዳንዴ እዛው አለመፍሰሱ ይሆናል እንጂ መንጭቶ ሊሆን ይችላል፣ መጠኑን ሊለያይ ይችላል ማለት ነው።
መልካም። አይናችን ስለሌላው የጤና ክፍላችንስ ይናገራል፣ የሚገልጸው ነገሮች አሉ። ምክንያቱም አንዳንዴ ወደ ሕክምና ተቋም ስንሄድ እናንተ የሕክምና ባለሙያዎች ልበል እና አይናችን ወደታች እንዲህ ታደርጋላችሁ right or እንደዚህ እንደዚህ ያደረጋችሁ እስቲ ይህችን ጣቴን ያያላችሁ አይናችንን ትመለከታላችሁ። የሚናገረው ነገር አለ።
አዎ በትክክል። አይናችን ቅድም እንዳልከው ይህንን ወደ ታች ስናደርግ ማየት የምንፈልገው ነገር ምን ያህል የደም ሰውነታችን ውስጥ በቂ አለ ወይ ወይስ የለም የሚለውን፣ የደም ማነስ አለ ወይ የለም ወይ የሚለውን ሊያሳየን ይችላል። የሮዝን መልክ ያለው መሆን አለበት። ስንከፍተው አንዳንዴ ነጭ ሆኖ ካየነው ደም ማነስ ይኖር ይሆን ብለን ምርመራ እናደርጋለን። አንዳንዴ አይናችን ቢጫ የሚሆንበት ጊዜ አለ። ነጩ የአይናችን ክፍል ቢጫ ሲሆን ደግሞ የጉበት በሽታን ሊያመላክት ይችል ይሆናል እና ሌሎች ችግሮችም ሊያሳይ ይችላል። ቅድም ያልከውም ቅድም ያወራነው ይሄ baggy የሆነ ከረጢት የሆነ ነገር እዚህ ጋር ሲኖር ወይ ደግሞ ፊት ማበጥ ምናምን ሲኖር ኩላሊት ችግር ሊያሳይ ይችላል። ወደ ውስጥ ደግሞ ስንገባ አይናችን ውስጥ የተለያዩ ቁጣዎች ይኖራሉ። ይሄ የብርሃን የሚመጥንልን ጠቆር ያለው በኩል እንዲሁም ደግሞ ከውስጥ በኩል retina ላይ የሚታዩ ችግሮች፣ የሚታዩ ቁጣዎች አሉና እነዛ ቁጣዎች ሰውነታችን ላይ ያለ ሌላ ኢንፌክሽን ወይም ደግሞ ለምሳሌ HIV ሊሆን ይችላል፣ TB ሊሆን ይችላል። ይሄ
ስር የሰደዱ የህመሞች አይነት።
አዎ፣ በግብረ ስጋ ግንኙነት የሚከሰቱ የሚተላለፉ በሽታዎች ሊሆኑ ይችላሉ። የመሳሰሉ ነገሮች አይንም ላይ የራሳቸው የሆነ ምልክት ያሳያሉ ማለት ነው። ስለዚህ አይን ብቻ አይተን ይሄ ችግር ሊሆን ይችላል ብለን ምርመራ እናዛለን። ራጅ ልናዝ እንችላለን፣ ደም ምርመራዎች ልናዝ እንችላለን። ሌላው ደግሞ የስኳር ህመም፣ የግፊት የመሳሰሉ ነገሮች አይን ላይ ችግር ያመጣሉ። ስለዚህ አንዳንዶች እንደውም ችግሩ እንዳለ ሳያውቁ አይናቸውን ሊመረመሩ ሲመጡ ስኳር እንዳለባቸው የምናገኝበት፣ የደም ግፊት እንዳላቸው የምናገኝበት ሁኔታዎች ሊፈጠሩ ይችላሉ። ስለዚህ አይናችን የሰውነታችን መስኮት ነው ማለትም እንችላለን። አይናችንን ስናይ ቀጥታ ወደ ውስጥ ስናይ ደም ስሮችን እናያለን፣ ነርቭን እናያለን። ስለዚህ ብዙ ምልክቶች ይሰጣል ማለት ነው።
መልካም፣ እስቲ እናጠቃለውና በአጠቃላይ የአይናችንን እንክብካቤ ለመጠበቅ፣ ጤናውን ለመጠበቅ ምን ማድረግ አለበት እንደ ግለሰብ? እኔም ዳይሬክተሪም ካሜራማኔም በየቤቱ የሚከታተሉን ተመልካቾቻችን ምንድን ነው ማድረግ ያለባቸው የአይናቸውን ጤናና እንክብካቤ ለመጠበቅ?
አዎ፣ እንግዲህ እኔ ማስተላለፍ የምፈልገው አይናችን የምንሳሳለትን ያህል እንክብካቤ ማድረግ እንዳለብን ነው። ያ ደግሞ ከንጽህና ይጀምራል። ንጽህናውን መጠበቅ አለብን። በስራ ቦታዎች ላይ በሙሉ አይናችንን ለአደጋ የሚያጋልጡ ነገሮችን ለመቀነስ የሚያስፈልጉትን ግብአቶች መጠቀም ያስፈልጋል። ስለዚህ መነጽር ማድረግ ሊሆን ይችላል። ለዛ ስራ የሚመጥን የሆነ መነጽር ማድረግ ሊሆን ይችላል። ስራ ላይ ለምሳሌ ኮምፒውተር ለረጅም ጊዜ መጠቀም ያለብን ስራ ከሆነ እረፍት ማድረጋችንን መርሳት የለብንም። በየደቂቃው ለ20 ሰከንድ ያክል እንኳን አይናችንን ብናርገበግብ ጥሩ አይናችንን ከድርቀት እንከላከላለን። ሐኪም ያላዘዘውን መድኃኒት ጠብታም ቢሆን፣ ጠብታ ማለስለሻ ብቻ ሳይሆን ራሱ መድኃኒት ስለሆነ ሳይታዘዝ እንዳይወስዱ እመክራለሁ። ህጻናት ቅድም እንዳልነው ማንኛውም የሆነ ለውጦች ካሳዩ አይናቸውን መመርመር አለባቸው። በተለይ በልጅነታቸው በመነጽር መስተካከል እየቻለ ሳይስተካከል ቀርቶ ካደጉ በኋላ ማስተካከል የማይቻልበት ደረጃ ሊደረስ ስለሚችል ለውጦች የትምህርታቸው ላይ ለውጥ ካለ፣ አይናቸው ላይ ማንኛውም አይነት ለውጥ ካለ እንዲመረመሩ በጣም እመክራለሁ። እድሜያችን ደግሞ ከፍ እያለ ሲመጣ አመታዊ የአይን ምርመራ ማድረግ በጣም ግድ ይሆናል። ምክንያቱም በተለይ ግላኮማ የምንለው በሽታ ምንም አይነት ምልክት ሳያሳይ አይናችንን ሊያጠፋ ስለሚችል ቀደም ብለን ምርመራ ብናደርግ ችግሩን ልንቀርፍ እንችላለን። ሞራ የመሳሰሉ ችግሮችም ሲመጡ ደግሞ በቀዶ ጥገና መስተካከል የሚችሉበት ሁኔታ ስላለ ሁሉም ሰው አይኑን ይመርመር።
በየምን ያህል ጊዜው checkup እናድርግ የአይን ሕክምና ተቋም በመሄድ?
ቢያንስ በአመት አንዴ፣ ምንም ችግር ከሌለ በአመት አንዴ እንዲታዩ እመክራለሁ። ችግር ካለ ደግሞ እንደ ችግሩ መጠን ሐኪም በሚያዘው መሰረት ክትትላቸውን በበለጠ ድግግሞሽ እንዲያደርጉ እንመክራለን።
በጣም ከልብ አድርጌ አመሰግናለሁ። ዶክተር ጸደቀ አሳምነው የአይን ሕክምናና retina specialist እዚህ ስቱዲዮ ተገኝተው እንግዲህ ከኛ ጋር አጭር ቆይታ በአይን እንክብካቤና ጤና ላይ አስተማሪ የሆነ ቁም ነገር ቆይታ ስላደረግን ከልብ አድርጌ አመሰግናለሁ። በቀጣይም እንግዲህ በሌላ ዝግጅት ላይ አብሮ ተባባሪ አዘጋጅ እንደሚሆኑ ከወዲሁ ቃል ማስገባት እወዳለሁ እዚሁ ማለት ነው። መልካም፣ ክቡራትና ክቡራን፣ የዛሬ ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም በአዲስ እንግዳ እስክንገናኝ ድረስ መልካም ቆዩልኝ። ዶክተር አመሰግናለሁ።